የምታደምጡት ታዲያስ አዲስ ነው። ያላችሁበት ጥሩ ጊዜ ነው የምንመኘው። ወደ እስራኤል ኢትዮጵያውያኖች እንዳይገቡ ታግዶ ነበረ። እዛ ባሉ ኢትዮጵያውያን ርብርብ ይህ ሕግ እንዲነሳ ሆኗል። በተለይ በዚህ ጉዳይ ላይ ከፍተኛ ሚና የነበራቸው የእስራኤል የፓርላማ አባል አቶ ጋዲ ቫርከን ጋር ደወል አድርጌያለሁ። እንደምን አመሻ አቶ ጋዲ?
ጤና ይስጥልኝ ሰይፉ።
ያው እንግዲህ አንቱ አልልህም፣ አንተ ነው።
አዎ፣ ያው ተስማምተናል እኮ እንግዲህ።
ይከብዳል ግን የፓርላማ አባል ሆነ ትልቅ ስልጣን ላይ ተቀምጠ አንተ ማለት ቢሆንም ችግር የለም፣ እቋቋመዋለሁ። ደህና ነህ? ሁሉ ነገር አማን ነው ጋዲ?
ሁሉ ሰላም ነው። የእስራኤል አምላክ ደህና ነን። ያው እንግዲህ በዚህ አካባቢ በሀገራችን በዚህን ሳምንት ውስጥ የአሸባሪዎች ጉዳይ ትንሽ ከእንደገና ተነስቷል። ያው ዜጋዎች ሕይወታቸውን አጥተዋል። በዚህ በአሸባሪዎቹ ጉዳይ የተወሰኑ የመከላከያ ያው እንግዲህ እነሱም እየተዋጣ ነው። የእስራኤል አምላክ ደግሞ ሁኔታውን ደግሞ የበለጠ ቀዘቀዘ ይህንን ቀዝቀዝ አድርጎ የሰላም ዘመን ያምጣልን እያልን እንመኛለን።
በተለይ ሰሞኑን ትላንትና ስምህ ሲነሳ ነበር። የተለያዩ ፎቶዎችንም እያየው ነው። ኢትዮጵያውያኖች ወደ እስራኤል መጀመሪያ እንዳይገቡ የታገደው ለምን ነበረ?
ያው አንዳንድ ሁኔታዎች ነበሩ ከዚህ በእስራኤል ኤምባሲ ጋር እና ከእስራኤል የውስጥ ጉዳይ ቢሮ ያው ነገሮቹም ያው ትንሽ በርከት ያሉ ነበር። ይህንም በመተባበር ከእስራኤል ከኢትዮጵያ አምባሳደር ጋር ከአቶ ረታ አለሙና ከኤምባሲው ሰራተኞች ጋር በመሆን ያው አብረን እንግዲህ ይህን 2 ሳምንት ይህን የሚመለከት አካሎች የእስራኤል መንግስት ቢሮውን ሰራተኞች በመወያየትና ሁኔታውን በማስረዳት ያው ይህ ነገር እንዲነሳ በማለት አድርገናል። ያው እዛው ያው ተነስቷል። ማለትም እንግዲህ ያው ይህ ጉዳይ ትውልደ ኢትዮጵያዎች ወይም ኢትዮጵያ በዲያስፖራ ያሉ ወይም ኢትዮጵያ የሚኖሩ ኢየሩሳሌምን አብዛኛው እንደዚህ በፋሲካ ይጎበኛሉ። በዚህም 2 ዓመት 3 ዓመት ያው በኮሮና ምክንያት አልመጡም። አሁንም አንዳንድ ነገሮች ያው እንደተለመደው ያው ወደ እስራኤል ሀገር ሲመጡም አንዳንዶች እስራኤል ሀገር የሚቀሩ ሰዎችም አሉ። ይህ ነገርም እንዲታገድ ያው ህጋዊ ማንኛውም ሰው ያው እስራኤል የፈቀደለችትን ህጉን ተጠቅሞ በጊዜው ጊዜው ሲያልቅ ቪዛው ሲያልቅ ወደ ሀገሩ እንዲገባ ነገሮች ይህም ተነስተው ነበረ። ያው ይህም በመወያየት ይሄ መሆን የለበትም። የኢትዮጵያ ሕዝብ ስለ እስራኤል ያለው ሀሳብ በሃይማኖት ብቻ ሳይሆን የበለጠ ነው። ይህንም በማስረዳት ያው እንደምታውቁት በአሁኑ ሰዓት እኔ የመንግስት አካል አይደለሁም። ማለትም ያው የ opposition ነው ያለ ነው። በፓርላማው በሆነም ሌላ መንግስት ነው ያለ። ሚኒስቴሮችን በማስረዳት ይሄ ነገር ለሀገራችን የኢትዮጵያ ሕዝብ ወዳጃችን ነው፣ ትልቅ ታሪክ ያለው ነው፣ ይሄ ነገር መነሳት አለበት በማለት በማስረዳት ይህን ነገር ያው እንዲ የታሰበው ሀሳብ ያው እንዲሰረዝ እና ያው ማንኛውም ሰው በዚሁን ዓመት በዓል መጥቶ ኢየሩሳሌም ከተለያዩ ቤተክርስቲያኖች ያው የኢትዮጵያ ዜጋዎች እንዲገቡ ተደርጓል።
ምናልባት አሁን የዘንድሮ የፋሲካ በዓል በተመለከተ ብዙዎች ተስፋ አድርገው የነበረውን በቃ ተስፋ ወደ መቁረጥ ነበረ የሄዱት። ምክንያቱም ውሳኔው በጣም አስደንጋጭ ነው። ሁሉም ኢትዮጵያዊ ወደ እስራኤል እንዳይገባ፣ ምክንያቱም እስራኤል የገቡ ኢትዮጵያውያኖች በርካቶች ላይመለሱ ይችላሉ የሚል ግምት ስላለ ነው የሚል ነው። እና እውነት ነው ያ እውነትም ከዚህ ወደዛ የሚሄዱ ሰዎች ብዙዎቹ እስራኤል ውስጥ ይጠፋሉ ሊባል ይችላል ጋዲ?
አዎ፣ እንዲህ አይነት ነገር ያው የተለምዶም አለበት። ያው ነገሮቹ ግን ይሄ ቢሆንም ያው በአንድ ሁለት ሶስት ወይም በርከት ያሉ ቢሆንም ቢቀሩም ያው የሀገሪቱን የሁለቱን አገር ዜጋዎች መብት መጉዳት የለበትም። ብዙ ኢትዮጵያኖች አዛውንቶች ይህን ዓመት በዓል ለማየት ለማሳለፍ ኢየሩሳሌም በጉጉት የሚኖሩ እናት አባቶቻችን ብዙ እንደሚኖሩ ያው አንተም እንደገለጽከው ሰይፉ አሉ እና ኢየሩሳሌምን ለማየት ለመርገጥ መጥተው ለመጸለይ ያላቸው ሀሳብ እና ምኞት ትልቅ ነው። በአንዳንድ ስህተት ይሄ ትልቅ ሰፊ ሕዝብ መብቱ መጎዳት የለበትም በማለት ከአምባሳደሩ የኢትዮጵያ አምባሳደር ከአቶ ረታ ከተለያዩ ሰራተኞች ጋርም በመወያየት ከነቢሮም ስመተው 2 ሳምንት ነው ይህ ነገር ያው ሚዲያ ላይም ያው ትንሽ የሚያወያይ ነገር ነበረ። ይህን ለማስነሳት እንዳውም እንኳን እኔ እንዳጋጣሚ ሆኖ በተደጋጋሚው በአመቱ ነው የፋሲካ ጉዳይ ችግር ሲመጣ ያው ያጋጠመኝ። ባለፈው እንደምታስታውሰው ሰይፉ ከግብጾች ጋር የነበረ ከቤተ ክርስቲያን በጎልጎልታ ነበረ። አሁንም ደግሞ ይሄ ነገር ሲሆን በጣም ይሄ ነገር ወደ እኔም ትልቅ ፈተና ነው በማለት ይህን 2 ሳምንት ይህን መፍትሄ ለማምጣት ያው ስንሰራበት የነበረበት ስራ ነው። እግዚአብሔርም ብሎት እኛም እያለን ባለፈው በተለያዩ አጋጣሚዎችም እንደገለጽኩት እኛ ቤተ እስራኤሎች እስራኤል ሀገር ያለ ነው ወደ እስራኤል ሀገር የመጣንበት የሃይማኖት ጉዳይ በመሆን ነው እንጂ እኛ ኢትዮጵያ ሀገራችን ናት። ኢትዮጵያ እስራኤል ሀገር የሚገኝ ብዙ ኢትዮጵያኖች አሉ። ከሃይማኖቱ የቤተ እስራኤል ተከታይ በትግሬም የመጣለ፣ በዚህ በአማራም የመጣለ፣ በድፍን ኢትዮጵያ መጣ ሃይማኖትም ብሎ ስንመጣ ወደ እስራኤል ሀገር ስንገባ አሁን ደግሞ እዚህ ላይ ሆነን የክርስትና ሃይማኖት ተከታይ ወገኖቻችን እንዲህ አይነት አጋጣሚ እንዲህ አይነት ችግር ሲያጋጥማቸው ይሄ ሃይማኖት ማንኛውም ሰው በፈለገው አምኖ ሃይማኖቱን ማሳለፍ እንዳለበት እና መጸለይ እንዳለበት በማለት ያው ብዙ ሰዎች ወደ እስራኤል ሀገር እንዲመጡ በማለት ይህንም በማስታወስ እንግዲህ ባህላችን፣ ታሪካችን ይህ ነገር መፍትሄ ማግኘት አለበት በማለት ባለፈው የቢሮ ሰራተኞችንም ፓርላማ ውስጥም ሁለት ጊዜ ስብሰባ አካሄጄ ነበር። ያው ይሄ ትልቅ የምስራች ነው። አሁን እንግዲህ ያው በሕጉ መሰረት ለመምጣት የሚፈልጉ ሰዎች ያው እንደተሳካና ትኬታቸውን እየቆረጡ ያው በተለያዩ ቢሮ የሚሰሩበት ይህን ቱሪዝም መስሪያ ቤቶች አዘጋጅተው ለመምጣት ይችላሉ።
Wow፣ በጣም አስደሳች ወሬ ነው። እንግዲህ ኢትዮጵያውያኖች ለበዓል ወደ ኢየሩሳሌም እንድትንቀሳቀሱ እገዳው ተነስቷል። በዚህ ጉዳይ ላይ በጣም ከፍተኛ ጥረት ካደረጉት መሀል በእስራኤል የፓርላማ አባል ነው አቶ ጋዲ ቫርከን አንዱ ነውና በዚህ አጋጣሚ በሁሉም ስም ብዙዎች እያመሰገኑ ስለሆነ ምስጋናም ለማቅረብ ነው።
አመሰግናለሁ ሰይፉ፣ በጣም አመሰግናለሁ። ያው ይህ ኢትዮጵያ ሕዝብ እኛም ከዚህ እስራኤል ሀገር ያለነው ብዙ ትውልደ ኢትዮጵያኖች ወገኖቻችን ናቸው። እኛም ልባችንም አይናችንም ወደ ኢትዮጵያ ሕዝብ ነው። እዛውም ሀገሪቱንም ሰላም ያምጣ ሰላም ያምጣ እያልን እዚሁንም ትልቅ ምኞታችን ነው። ይህን አጋጣሚ ተጠቅሜ ሰይፉ፣ ያው እንግዲህ የፋሲካ ዓመት በዓል እየደረሰ ስለሆነ ይህ ወር ደግሞ የሶስቱ ሃይማኖት ተከታዮች ትልቅ ወር ነው። የአይሁድ፣ የእኛ ቤተ እስራኤሎች የእኛም ፋሲካ ዓመት በዓል እየደረሰ ነው። በክርስትና ሃይማኖቱም ያውም እየደረሰ ነው። የሙስሊም ደግሞ የራማዳን ወር ነው። ይህን ተጠቅሜ ለኢትዮጵያ ቤተክርስቲያን የክርስትና ሃይማኖትን የሚከተሉ ብዙ ኢትዮጵያኖች በኢትዮጵያን በዓለም ያሉት እንኳን ለዚህ ዓመት አደረሳችሁ እያልኩኝ ለኢትዮጵያ ሙስሊሞች ደግሞ ኢትዮጵያ ለሚኖሩትም ውጭ ለሚኖሩትም ትውልደ ኢትዮጵያን ሙስሊሞች ራማዳን ካሪም እያልኩኝ እመኛለሁ። የሰላም ዓመት በዓል ለሁላችን ሁሉ ኢትዮጵያዊ በያላችሁበት እመኝላችኋለሁ።
መልካም ምሽት ጋዲ ቫርከን ከእስራኤል ተመኝቻለሁ። እኔም መልካም በዓል ብያለሁ።
አመሰግናለሁ ሰይፉ።